በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱና በምሕረቱ እየረዳን ወደ እናንተ የምናደርሰውን ማህደረ ተዋሕዶ መርሃ ግብራችንን ነው በእርሱ በአምላካችን ፈቃድ የጀመርነው። ለዛሬም ከቅዱስ ዮሐንስ አፈወርቅ ትምህርቶች እጅግ እጅግ በጣም በርካታ ከሆኑ ትምህርቶቹ አንድ አራት የሚሆኑትን አጠር አጠር ያሉ መልእክቶች የያዘውን እንደ እግዚአብሔር ፈቃድ እንሰማለን፣ እንማራለን። አምላካችን አሁንም በቸርነቱ በምሕረቱ የምንሰማውን በእያንዳንዳችን ልቦና ጽላት ጽፎ ለሕይወት ለመለወጥ እርሱን የምናውቅበት፣ ፍቅሩን የምናስብበት፣ የደጋጎቹ አባቶቻችንን በረከታቸው እንዲያድርብን አምላካችንን ደጅ የምንጠናበት እንዲያደርግልን የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ከቅዱስ ዮሐንስ አፈወርቅ ትምህርቶች ከዚህም ቀደም በዚሁ በማህደረ ተዋሕዶ መርሃ ግብራችን በተለያዩ ጊዜያት አንስተን ነበረ። ወደፊትም ደግሞ አጭር አጭር የሆኑ መልእክቶችም ስላሉ እነዛን ደግሞ በአንድም በሌላም ብለን በጀመርነው መርሃ ግብራችን ደግሞ ተመልሰን የምናየው ይሆናል። እንግዲህ ለዛሬ እነዚህን አራት መልእክቶች እናድምጥ። የመጀመሪያው መጽሐፍ ቅዱስን ስናነብ የሚለው ነው። መጽሐፍ ቅዱስን በማንበብ የምናገኘው ጥቅም ብዙ ነው። መጽሐፍ ቅዱስን በመውደድ የሚገኘው እርዳታ በእውነት ያለ ሐሰት እጅግ ታላቅ ነው። ይህን በማስመልከትም ንዑድ ክቡር የሚሆን ቅዱስ ጳውሎስ እንዲህ ብሏል። የተጻፈው ሁሉ ለእኛ ምክር፣ ለእኛ እዝናት ሊሆን ተጽፏል፣ ወይም ለእኛ ተግሳጽ ሊሆን ተጽፏል። ሮሜ ምዕራፍ 15 ቁጥር 4። እንዲሁም እነዚያን ያገኛቸው መከራ ሁሉ በኋላ ዘመን ለምንነሳ ለእኛ ምክር እዝናት ሊሆን ተጽፏልም ብሏል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 11። መጽሐፍ ቅዱስ የሁሉም አይነት መድኃኒቶች ሳጥን ነው። የትዕቢት ቁስሉ ይሽርለት ዘንድ የሚሻ ሰው በዚህ ሳጥን ውስጥ ጽኑ መድኃኒትን ያገኛል። ልል ዘሊልነትን ለመጣል፣ ፍቅረ ነዋይን ከእግሩ ስር ለመርገጥ፣ መከራን ለመናቅ፣ ጥብዓትን ገንዘብ ለማድረግ፣ ትዕግስትንም ለማግኘት የሚፈልግ ሰው መድኃኒቱን ከዚህ ሳጥን ውስጥ ያገኛል። በከፍተኛ ስጋዊ ድህነት ውስጥ የኖሩትን በጽኑ ስጋዊ ሕመምም የተሰቃዩትን አይቶና ገድላቸውን በዚህ መጽሐፍ ውስጥ አንብቦ መጽናናትን የማያገኝ ማን ሰው አለ? የመጻጉዕን ታሪክ አንብቦ ጥበብ መንፈሳዊን ገንዘብ የማያደርግ ማን ሰው አለ? ምክንያቱም መጻጉዕ ለ38 ዓመታት ሙሉ ሽባ ነበር። በእያንዳንዱ ዓመት መዳንን ይናፍቅ ነበር። ይህን ሁሉ ዓመታት በበሽታ ተይዞ እያለ ግን ተስፋ አልቆረጠም ነበር። ስላለፈው ዓመታት ብቻ ሳይሆን ለወደፊቱም ተስፋ አልቆረጠም ነበር። እንዲያውም የመከራውን ታላቅነት ተመልከቱ፣ ተመልከቱና አድንቁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ልድን ትወዳለህን ባለው ጊዜ አዎን ጌታ ሆይ፣ ነገር ግን በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም ይላልና። ከዚህ በላይ ምን የሚያሳዝን ነገር አለ? እኮ ከዚህ በላይ ምን አስጨናቂ ሁኔታ አለ? ለብዙ ዘመናት ስቃይ ከመታገሱ የተነሳ የተወቀረ ልቡን ተመለከታችሁን? ለብዙ ዓመታት መከራ ከመቀበሉ የተነሳ የልቡ ሁከት እንደምን ጸጥ እንዳለለት አያችሁን? ምክንያቱም ከአንደበቱ አንዲት የማጉረምረም ቃል አልወጣችም። በብዙዎች ዘንድ እንደምንሰማው የተወለደባትን ቀን አልረገመም። ይህን ያህል ዓመት ታምሜ እያየኝ እንዴት ልድን ትወዳለህን ብሎ ይጠይቀኛል ብሎ አልተበሳጨም። ወደ እኛ የመጣኸው በሕመማችን ላይ ጥዝጣዜ ለመጨመር ነውን? ልትድን ትወዳለህ ወይ ብለህ የምትጠይቀኝስ በእኔ ላይ ለማፌዝ ነውን? አላለም። ታዲያ ምን አለ? ተረጋግቶና ከፍ ባለ ትሕትና ሆኖ አዎን ጌታ ሆይ ነው ያለው። ተመልከቱ፣ እያናገረው ያለው እንኳ ማን መሆኑን በቅጡ አያውቅም። እያናገረው ያለው ሊያድነው ይችል እንደሆነና እንዳልሆነም አያውቅም። ቢሆንም ግን ተረጋግቶ ያለበትን ሁኔታ ነገረው። ከዚህ በላይ ምንም አልጠየቀውም። እንዲሁ የሕመሙን ታሪክ ለባለመድኃኒት እንደሚናገር ሰው ሆኖ ነገረው። ምናልባት ኢየሱስ ክርስቶስ ወደ መጠመቂያው ይጨምረኛል ብሎ ቢያስብ ነው። ጌታችን ኢየሱስስ ምን አለው? ተነሳና አልጋህን ተሸክመህ ሂድ። ስለዚህ ዕለት ዕለት መጽሐፍ ቅዱስን ስናነብ እንደ በሽታችን አይነት እነዚህንና እነዚህን የመሳሰሉ ጽኑ መድኃኒቶች እናገኛለንና እናንብብ ይለናል ቅዱስ ዮሐንስ አፈወርቅ ሲመክረን። ቀጣዩ ደግሞ የሚያደምጥ ሰው ኖረም አልኖረም ማስተማርን ማስታጎል እንደማይገባ። ቃለ እግዚአብሔርን እንዲያስተምሩ የተጠሩ አገልጋዮች ሁሉ መቼም ቢሆን መች የሚሰማቸው ሰው ኖረም አልኖረም ማስተማሪያቸውን እንዳያቋርጡ ከእግዚአብሔር ዘንድ ትእዛዝ ተሰጥቷቸዋል። እኔም እንደዚሁ ታዝዣለሁ። እግዚአብሔር እስከፈቀደና በዚች ምድር ላይ በሕይወተ ሥጋ እስካለሁ ድረስ ሰው ሰማኝም አልሰማኝም ቃለ እግዚአብሔርን ማስተማሬን መቼም ቢሆን መች አላቋርጥም። አንዳንድ ሰዎች አሉ ወደ እኔ መጥተው ሕዝቡ ስለማይሰማህ በጎ ምክር መስጠትህን ተወው፣ ጠንከር አድርገህ መገሰጹንም እለፈው ይሉኛል።
እናንተ ሰዎች ምን እያላችሁ ነው? እኛ ሕዝቡን ሁሉ በአንድ ቀን አስተምረን እንለውጠዋለን ብለን ቃል ገብተናልን? ከዚህ ሁሉ ሕዝብ መካከል በአንድ ቀን ተግሳጽ 10 ወይም 5 ወይም አንድ ሰው ብቻ ከተለወጠልን ከዚህ የምናገኘው መጽናናት በቂ አይደለምን? ዛሬ ይህን ማድረግ ባንችል ነገ ይከናወንልናል። ነገ ባይከናወንልን ከነገ ወዲያ ይከናወንልናል። ከአንድ አሳ አጥማጅ የምንማረው ይህን ነውና አሳ አጥማጅ ቀኑን ሙሉ መረቡን ጥሎ ውሎ እስከ ማታ ድረስ አንድ አሳ ላይይዝ ይችላል። ቀኑ በመሸ ጊዜና በመጨረሻው ደቂቃ ላይ ግን ቀኑን ሙሉ ደክሞ ያላገኘውን ያገኛል። የእኛ ትምህርትም እንደዚህ ነው ብሎ መክሮናል። እኛም እንደ እግዚአብሔር ፈቃድ ይህን ማህደረ ተዋህዶን ወደ እናንተ ስናደርስ አንድ ሰው እንኳን በመቶዎች የሚቆጠሩ አይደለም፣ በሺዎች የሚቆጠሩ አይደለም፣ በአስር ሺዎች የሚቆጠሩ subscribe አድርጋችሁ የምትከታተሉም ሌሎቹም እንደዚሁ የሚያደምጡ ሁሉ ለሁሉም መቼም ቃለ እግዚአብሔር መነገሩ አይቀርም። ከዚህ ውስጥ ግን አንድ ሰው ተለውጫለሁ፣ እግዚአብሔር አምላኬ ነግሮኛል፣ አስተምሮኛል፣ መክሮኛል፣ ወደ ልቤ መልሶኛል፣ ወደ እሱ ወደ መስቀሉ ወደ ቃሉ እሱ አምላካችን ወደ ወደደው ወደዚያ ወደ ማዕዱ አድርሶኛል የሚል ሰው ከተገኘ ከዚህ የበለጠ ምን ደስታ አለ? እግዚአብሔር አምላካችን አሁንም ይህንንም እንኳን እንድናደርግ የረዳን እሱ ነውና አሁንም ከሳሽ ወቃሽ ፈራጅ እንዳያደርግብን ሰምተን ለሕይወት ለፍሬ ለበረከት ለመለወጥ እንዲያደርግልን ደጅ እየጠና ነው እንሰማለን። ቀሪ ዘመናችንን ከእሱ ጋር እንጨርስ ዘንድ እሱ የወደዳት የፈቀዳትን ስራ እየሰራን እሱም በሕይወታችን በኑሯችን የሚያስፈልገንን ነገር ሁሉ ሳንጠይቀው እንኳን አብዝቶ እየሰጠን የሚሰጠን አምላካችንን እያመሰገን ነው እንድንኖር መድኃኔዓለም አሁንም ሁላችንም ልባሞች እንዲያደርገን ልጅነት ቀርቷል። አሁን አሁን ወደ ሕይወት ወደ መለወጥ ወደ ፍቅሩ እንዲያመጣን አሁንም መድኃኔዓለም የተቀደሰ ፈቃዱን ሁልጊዜም መጠየቅ ይገባናል። ሌላው ቀጣዩ የጠፋው ልጅ ምሳሌ የሚለው ነው ቅዱስ ዮሐንስ አፈወርቅ የመከረን። ሁለት ወንድማማቾች ነበሩ። የአባታቸውን ውርስ ለሁለት ከተካፈሉ በኋላ አንዱ በቤት ውስጥ ተቀመጠ። ሁለተኛው ግን የድርሻውን አባከነና በተከበርኩበት አገርማ ድሃ አልባልም ብሎ ወደ ሩቅ አገር ሄደ። ሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ። እኛ ንቁዎች ከሆን ከጥምቀት በኋላ ለሰራነው በደልም ቢሆን ስርየትን እንደምናገኝ ታውቁ ዘንድ ይህን ምሳሌ ልነግራችሁ እወዳለሁ። እንዲህ ብዬ የምነግራችሁ ግን እናንተን ልል ዘሊል ለማድረግ አይደለም። እንዲህ ብዬ መናገሬ ከቀቢጸ ተስፋ እንድትርቁ ነው። ቀቢጸ ተስፋ ከልል ዘሊልነትም የባሱ እጅግ ነገሮች በእኛ ዘንድ እንዲገኙ ያደርጋልና። ያም ሆነ ይህ አባካኙ ልጅ ከጥምቀት በኋላ በበደል ለሚወድቁ ሰዎች ምሳሌ ነው። ይህ ምሳሌ አንዴ ከተጠመቁ በኋላ በበደል በኃጢአት ለሚወድቁ ሰዎች ምሳሌ እንደሆነ ግልጽ ነው። ምክንያቱም ልጅ ተብሎ ተጠርቷል። ያለ ጥምቀት ደግሞ ልጅነት የለም። በተጨማሪም በቤተሰቡ ቤት ይኖር ነበር። ከቤተሰቦቹ ሀብትና ንብረትም ተካፋይ ሆኗል። ከልጅነት በፊት የቤተሰብን ሀብት ለመውረስ ማንም ሰው መብት የለውም። ስለዚህ በእነዚህ ነገሮች አንጻር እየነገረን ያለው ስለኛ ስለ ምዕመናን ነው። አባካኙ ልጅ ላልጠፋው ልጅ ወንድሙ ነበር። በመንፈሳዊ ልጅነት ካልሆነ በቀርም ወንድሙ መሆን አይቻለውም ነበር። እናስ ያ ወደ ክፉ አዘቅት የወደቀው ልጅ የተናገረው ምን ብሎ ነው? ተነስቼም ወደ አባቴ ቤት እሄዳለሁ። ሉቃስ 15:18። ልጁ ወደ ሌላ አገር መሄድ ሲፈልግ አባቱ አልከለከለውም ነበር። ይኸውም በቤት ውስጥ ሳለ ከአባቱ ዘንድ ያገኘው የነበረ ጥቅም እንደምን የበዛ እንደነበር እንዲያውቅ ነው። እግዚአብሔር በቃል የሚያስተምራቸውን ትምህርት ላልተቀበሉት ሰዎች ብዙውን ጊዜ መከራ እንዲያስተምራቸው ይፈቅዳል። ይኸውም በእስራኤላውያን ዘንድ እንደሆነው ነው። ስፍር ቁጥር የሌለውን ትምህርት በነቢያቱ እያደረ ሲያስተምራቸው አልተቀበሉትም ነበር። በመከራ ሲያስተምራቸው ወዶ ግን እንዲህ ብሏቸዋል፣ ክፋትሽ ይገስጽሻል፣ ክዳትሽም ይዘልፍሻል። ኤርምያስ ምዕራፍ 2 ቁጥር 19። እግዚአብሔር ቃሉን ከመፈጸሙ በፊትም ቢሆን ታማኝ እንደሆነ ማወቅ ይገባቸው ነበርና። በመሆኑም የእግዚአብሔርን ትእዛዝና ምክር ለመቀበል ግድ የለሾች ሆነው ስለተገኙ እግዚአብሔር ደግሞ ይህ ክፋት እንዳያሸንፋቸው ይፈልግ ስለነበር መልሰው ወደ እርሱ ይመጡ ዘንድ ከመከራ እንዲማሩ ያደርግ ነበር። በዚህም እንደገና ወደ ራሱ ይመልሳቸው ነበር። በመሆኑም አባካኙ ልጅ ወደ ሩቅ አገር ስለሄደና ከራሱ ልምድ አንድ ሰው ከገዛ ቤተሰቦቹ ቤት ርቆ መሄድ ምን ያህል የከፋ መሆኑን ስለተማረ ተመልሷል። አባቱም እጁን ዘርግቶ ተቀበለው እንጂ ከዚህ በፊት የበደለውን በደል አላስታወሰበትም። ለምን? ጥንቱንም አባት እንጂ ዳኛ አልነበረምና። እንዲህም በመሆኑ ልጁ ሲመለስ ዘፈን ተደርጓል። የሰባ ፍሪዳ ታርዷል። ግብዣ ተዘጋጅቷል። መላው ቤት በፍስሐና በሐሴት ተሞልቷል። ከእናንተ መካከል ምን እያልክ ነው? የበደል ደሞዙ ይህ ነውን? ብሎ የሚጠይቅ ሰው ሊኖር ይችላል። እኔም እንዲህ ብዬ መልስለታለሁ። ሰው ሆይ፣ ይህ በዓል የበደል ደሞዝ አይደለም፣ የመመለስ ደሞዝ ነው እንጂ። የኃጢአት ደሞዝ አይደለም፣ የንስሐ ደሞዝ ነው እንጂ። የክፋት ደሞዝ አይደለም፣ መልካም ለመሆን የመለወጥ ደሞዝ ነው እንጂ። ከዚህም በላይ እነዚህ ነገሮች በመደረጋቸው ምክንያት ታላቁ ልጅ ተቆጥቶ ነበር። አባቱ ግን ቀስ ብሎ አንተ ሁልጊዜ ከኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ፣ ጠፍቶም ነበር፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል ብሎ አሳምኖታል። ሉቃስ 15:31። አባትየው እንዲህ ብሎ የተናገረው አሁን አባካኙ ልጅ የሚድንበት ትክክለኛው ጊዜ ነው። አሁን እርሱን የምንከስበት ሰዓት አይደለም። ጥቃቅን ነገሮቻችንን የምንመረምርበት ጊዜ አይደለም። ይልቁንስ አሁን ቸርነትን የምናደርግበት ይቅርም የምንልበት ነው ሲል ነው። ለአንድ ሕመምተኛ ሰው ከስቃዩ እንዲድንና ከሕመሙ እንዲፈወስ ብሎ መድኃኒትን ላለመስጠት የሚያመነታ ሐኪም የለም። ምንም እንኳ የጠፋውን ልጅ መቅጣት ተገቢ የነበረ ቢሆንም በሩቅ አገር መኖሩ በራሱ ግን ለእርሱ ቅጣት ነበር። ያም ሆነ ይህ ልጁ በብዙ ጊዜያት ከኛ ተለይቶ ነበር። ለብዙ ጊዜያት ከኛ ተለይቶ ነበር። እስከ መጨረሻው ድረስ ከረሃብ ከሐሳርና ከዚህ ከባሱ ክፉ ክፉ ነገሮች ጋር ተጋድሏል። እንዲህ ስለሆነ አባትየው ጠፍቶ ነበር ተገኘ፣ ሞቶም ነበር ሕያው ሆነ አለ። እንዲህ ሲል ነው፣ አግኝቶት የነበረውን መከራ አስብ እንጂ አሁን ያለው አኳኋኑን አትመልከት፣ እያየህ ያለኸው ወንድምህን እንጂ ባዳን አይደለም። አባካኙ ልጅ ከዚህ በፊት ምን እንደበደለው ወደማያስታውስ አባቱ ተመልሷል። ማስታወሱንስ ምን እንደበደለው ያስታውሷል። የሚያስታውሰው ግን ልክ እንደ ወላድ እናቶች ምን ያህል ሊያዝንለት፣ ሊምረው፣ ሊራራለትና ፍቅር ሊሰጠው እንደሚገባው በማሰብ ነው። እንዲህ በመሆኑ አባትየው አባካይ ልጁ ስላደረገው ነገር ምንም ምን አልተናገረውም። ከዚህ ይልቅ ልጁ በባዕድ አገር ስላገኘው ስቃይ ብቻ እያሰበ ያዝንለት ነበር። ልጁ ሀብት ንብረቱን ስለማባከኑ አላስታወሰበትም። ከዚህ ይልቅ በእልፍ ወትእልፊት ክፋቶች ወድቆ እንደነበር ያስብ ነበር። የጠፋውንም በግ ከሕሊናት በሚርቅ ትጋት እንደዚህ ይፈልገው ነበር። ሉቃስ 15 እንግዲህ ሙሉ ታሪኩን ማየት ነው። ምክንያቱም በአባካኙ ልጅ ምሳሌ ልጁ ራሱ ተመልሷል። በጠፋው በግ ምሳሌ ግን እረኛው ራሱ በጉን ፍለጋ ወጥቷል። ባገኘው ጊዜም በትከሻው ተሸክሞ መልሶታል። ካልጠፉት በጎች ይልቅ በተገኘው በግ እጅግ ደስ ተሰኝቷል። ጠፍቶ የነበረውን በግ እንዴት ይዞት እንደተመለሰም በደንብ አስተውሉ። ምክንያቱም በጨንገር አልመታውም። ከዚህ ይልቅ አነሳው፣ በትከሻውም ተሸከመው፣ ወደ መንጋውም ቀላቀለው እንጂ። እነዚህን ነገሮች ጌታችን ኢየሱስ ክርስቶስ ፊታቸውን ከእርሱ ካዞሩት የሰው ልጆች ፊቱን እንዳላዞረ፣ እንዲያውም ከተመለሱት ባልተናነሰ ደስ ብሎት የሚቀበላቸው መሆኑን፣ የማይፈርድባቸው ብቻ ሳይሆን ካልጠፉት ይልቅ ጠፍተው የነበሩትን ፈልጎ ሲያገኛቸው እጅግ ደስ እንደሚሰኝ የሚያስረዱ ናቸው። ስለዚህ እነዚህን ነገሮች በማወቅ ምንም ያህል በበደል አረንቋ ውስጥ ብንሆንም እንኳ ተነስተን ወደ አባታችን ቤት እንሂድ እንጂ በፍጹም ተስፋ ልንቆርጥ አይገባንም። በቤት ውስጥ ያለን ከሆንም እንደ ታላቁ ልጅ ልንዳፈር አይገባንም። ከዚህ ይልቅ ስንበድል እንደ ጠፋው ልጅ መልሰን ንስሐ መግባት ይቻለን ዘንድ በቤት ውስጥ እንደነበረው ልጅም ከብርታታችን እንዳንወድቅ ልንፈራ ይገባናል ይለናል። በግሩም መልኩ እንደዚሁ ቅዱስ ዮሐንስ አፈወርቅ በመከረን ስለ ጠፋው ልጅ ምሳሌ የምንማረው ትምህርት። ሌላው ለዛሬ እንደ እግዚአብሔር ፈቃድ የመጨረሻ የምንመለከተው የእግዚአብሔር የፍቅሩ ስፋት የሚል ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጎዳ እግዚአብሔር አንድያ ልጁን ለሁሉ ቤዛ አድርጎ እስከ መስጠት ደርሶ ዓለሙን ወዶታልና። እንዲህ ሲል ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ኒቆዲሞስ ሆይ እናንተ የዘላለም ደህንነት ታገኙ ዘንድ እሞታለሁ እሰቀላለሁ ስላልኩ አትደነቅ። እግዚአብሔር ስለ እናንተ ስለ ባሪያዎቹ ያውም ለውለታ ቢሶቹ ለእናንተ የባህሪ ልጁን አሳልፎ ይሰጥ ዘንድ ወዷልና። እግዚአብሔር ተቀዳሚም ተከታይም የሌለው አንድያ ልጁን ነው የሰጠው። ይህም አንድ ሰው እጅግ ለሚወደው ወዳጁ እንኳ የማያደርገው ነው፣ ወይም ስለ ጻድቅ ሰው ብሎ ማንም ይሁን ማን የማያደርገው ነው። ብፁዕ ጳውሎስ ስለ ጽድቅ የሚሞት በጭንቅ ይገኛልና ያለውም ይህንን ነውና ሮሜ ምዕራፍ 5። ቅዱስ ጳውሎስ ለምዕመናን እየተናገረ ስለነበረ ሌሎች ይህን የመሰሉ ጥልቅ ትምህርቶችንም አስተምሯል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን እየተነጋገረ የነበረው ከኒቆዲሞስ ጋር ስለነበረ እጥር ምጥን አድርጎም ከፍ ባለ ኃይልና ጥልቀትም ነው። በእርግጥ ጌታችን የተናገረው እያንዳንዱ ቃል ታላቅ የሆነ ኃይልና ጥልቀት አለው። እግዚአብሔር ዓለሙን እንዲሁ ወዶታልና የሚለው ኃይለ ቃል እግዚአብሔር ይህን ዓለም የወደደበት ፍቅር ጥልቅነትና ወደር የለሽነትን የሚያመለክት ነው። በአፍቃሪው በእግዚአብሔርና በተፈቃሪው ሰው መካከል ያለው ርቀት እንዲህ ነው ተብሎ በዚህ ዓለም ሕሊና የሚታሰብ፣ በዚህ ዓለም ቋንቋም የሚገለጽ የሚተነተን አይደለምና። ምክንያቱም ዓለምን ወይም ሰውን እንዲሁ ያፈቀረው እግዚአብሔር የማይሞት፣ በፍጡር ጊዜ የማይወሰን፣ ባህሪው የማይመረመር፣ ወደር የለሽም ሲሆን እንዲሁ ያለምንም ምክንያትና መስፈርት የተፈቀረው ሰው ግን አፈርና አመድ ስፍር ቁጥር በሌለው ኃጢአት ሸክም የጎበጠ የተተበተበም ሁልጊዜ የሚበድል ውለታ ቢስም የሆነ ነውና አንድያ ልጁን ለሕማም ለሞት እስከ መስጠት ደርሶ የሚለው ኃይለ ቃልም ይህን ወደር የለሽ ፍቅሩን የሚያስረዳ ነው። ምክንያቱም እግዚአብሔር ስለ ሰው ልጆች ፍቅር ቤዛ ይሆን ዘንድ የሰጠው ከባሪያዎቹ አንዱን አይደለም፣ ወይም መልአክን አይደለም፣ ወይም ከመላእክት አለቆች አንዱን አይደለም። ስለ ሰው ፍቅር ለሕማም ለሞት አሳልፎ የሰጠው አንድ ብቸኛ ልጁን ነው። ተመልከቱ፣ እጅግ እወደዋለሁ ለሚለው ልጁ የገዛ ነፍሱን መስጠት የሚችል ወላጅ አይገኝም። እግዚአብሔር ያሳየው ፍቅር ግን ውለታ ቢሶች ለሆን ለእኛ ለባሪያዎቹ ነው። ኦ ምንኛ ይረቅ ምንኛስ ይደነቅ ብሎናል። እንግዲህ እግዚአብሔር አምላካችን በእውነት በዚህ መልኩ ይኸው እያስተማረን እየመከረን ነው። አባቶቻችን ላይ እያደረ ቅዱስ መንፈሱን በእነሱ ላይ አሳድሮ በዚህ መልኩ አጥንትን የሚያረሰርስ እርሱን አምላካችን ወደ ማወቅ የሚያደርስ ትምህርት ይኸው እየሰማን ነውና አምላካችን በቸርነቱና በምሕረቱ ይህን የሰማነውን የምንኖርበት፣ ሰምተን እንዲሁ ብቻ ለጆሮአችን ብቻ ቀለብ እንዳይሆንብን በልባችን ገብቶ ልባችንንም ሰውነታችንን አረስርሶ የሚለወጥ እሱን አምላካችንን የሚያውቅ ከእሱ ጋር ፍቅርና ህብረት መስርቶ ሁልጊዜም መስቀሉን እያሰበ ውለታውን እያሰበ አቤቱ ግሩምና ድንቅ ሆኜ ፈጥረኸኛልና ወይም አድርገህ ፈጥረኸኛልና አመሰግንሃለሁ እያለ እንደው መዝሙር 138 ላይም ልበ አምላክ ዳዊት እንደተናገረው እኛም እንደዚሁ እሱን አምላካችንን እያመሰገን ሰው አድርጎ ስለፈጠረን ኧረ ስለ ስንቱ ነው እግዚአብሔር ማመስገን የምንችልባቸው ነገሮች እጅግ እጅግ በጣም ብዙ ናቸውና ተመስገን ተመስገን ነው። ስለሰጠን ተመስገን፣ ስላልሰጠንም ተመስገን፣ በጤንነትም ብንሆን ሁልጊዜም ተመስገን፣ ቢያመን ቢቆነጥጠንም ተመስገን። እግዚአብሔር አምላካችንን ከተመስገን የሚቀር ነገር የለምና በጊዜውም ያለ ጊዜውም ጸንተን እሱን እያመሰገን ነው፣ ፍቅሩን እያሰብን ሁሉ በሱ ፈቃድ የሚሆን ነውና የቸርነቱን ስራ እየሰራልን ይቅርታውና በረከቱን እያበዛልን ያለ እሱ አምላካችንን ከምንም ነገር በላይ አሁንም ስለ እናቱ ብሎ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት ብሎ እንዲለመነን ሁልጊዜም እሱን እያመሰገን እሱን እየጠራን እሱን ደጅ እየጠናን የምንኖርበትን ጥበብና ማስተዋል እንዲያድለን እንዲህ አባቶቻችንም ደግሞ በረከታቸው እንዲያሳድርብን እየተማጸን ነው። ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ የምንበቃበትን መልካም ስራ እንድንሰራ መድኃኔዓለም ለሁላችንም ማስተዋል ጥበቡ እንዲያድለን አሁንም የተቀደሰ ፈቃዱ ይሁንልን። የዛሬውን መልእክት ያገኘነው አምስቱ የንስሐ መንገዶችና ሌሎች ከተባለው ከቅዱስ ዮሐንስ አፈወርቅ ትምህርት አራተኛ እትም ታትሞ ከነበረው መጽሐፍ ነው። እግዚአብሔር አምላካችን አሁንም ይህንም ጽፈው የሰጡንንም በቸርነቱና በምሕረቱ አጽንቶ ይጠብቅልን፣ የሕይወትን ቃል ያሰማልን፣ እኛንም ደግሞ በቸርነቱ መጨረሻችን ያሳምርልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሕዝባችን ሀገራችንንም አሁንም መድኃኔዓለም ኢየሱስ ክርስቶስ በቸርነቱና በምሕረቱ ይመልከትልን። ስለ አዛኝት እናቱ አስራት አድርጎ ስለሰጣት እምርልሻለሁ ብሎ ኢትዮጵያ በሄደችና ከእሱ ጋር በስደት በነበሩ ጊዜ እንግድነት የተቀበለች ሀገር ኢትዮጵያን አሁንም መድኃኔዓለም ኢየሱስ ክርስቶስ በቸርነቱ እንዲጎበኝልን በብርሃነ መስቀሉ እንዲዳብስልን የምንሰማውን ክፉውን ነገር ሁሉ አርቆ ደጉ እንዲያቀርብልን የእሱ የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። ማህደረ ተዋህዶን እንግዲህ የምታደምጡ ለሚያደምጡ ሁሉ ማዳረስ እንዳትዘነጉብን ከወዲሁ ለመጠቆም እንወዳለን። የቀጠሮ ሰዎች ብለን በቀጣዩ በሌላ መርሃ ግብር እንመለሳለን። ጸሎታችንን ያልከለከለ ምሕረቱንም ከኛ ያላራቀ መድኃኔዓለም ክብር ምስጋና ይግባው። አሜን። ይቆየን።